ስሜ ሸሞሎ በርታ እባላለሁ። የሸንጎ አባል ነኝ። ይሄ የባህል ዳኞች ነው የምንባለው። ፈረዛገኛ ነው ይሄ። ፈረዛገኛ የሚባለው ይሄ ቦታ ነው። በ500 ዓመተ ምህረት ይባላል። አዎ፣ እኛም ሲባል ሰምተን ነው፣ በአባቶቻችን የወረስነው ነው። ይሄ በአራት በኩል ወደ ጅማ ይሁን ቦረና ይሁን አዲስ አበባ ይሁን የማይመጣ ሀገር የለም። እና ልጃገረዶችም ወንዶችም ይጣላሉ፣ እናስታርቃለን። በትዳር ጉዳይም በብዙ መልክ ነው የሚመጣብን። እኛ ይህ አይባልም፣ በብዙ መልክ ነው። አዎ፣ በብዙ መልክ ነው የሚመጣብን። እናስተናግዳለን። በመጣበት መልክ እናስተናግዳለን። ለምን መጣች? ምንድን ነው?
ልጅ ገድለውብኛል።
ማን ነው? በባጃጅ መኪና ነበሩ በግንባር በአንተ?
በእኔ ግንባር ሰው ነበረ።
ሰው።
ብዙ ሰው ነበሩ። እነሱን አድናለሁ ብዬ ስል ይሄኛው ሳላቆም ፊቴ ላይ ገባ። በዛ አማካኝነት ነው በቃ ሊገጨው ቻለ።
ግን በአንተ ነው አይደል?
አዎ።
በቃ ተማምናችኋል።
አዎ።
ጉዳይ አላችሁ?
አለን።
አስራችኋል?
አዎ፣ አስረናል።
የተጣላበትን ምክንያት ጠይቀን እንዴት ነው የተጣላ በምንድን ነው ብለን ጠይቀን አላግባብ የመጣውን እኛ መዋቅር አለን። አዋቅረን የምናዋቅረው ምንድን ነው? ጉዳይ የሚሉት አለን። የደም ነገር ከሆነ የከበደ ነገር ከሆነ ጉዳይ አለ፣ እናሳስራለን። የተጣሉ የሁለት ሰዎች እግር እናሳስራለን። አንዱ መጀመሪያ ተበደለውን ያስራል እንላለን። የበደለውን ይቆርጣል እንላለን። ጣታቸው ነው የሚታሰረው። በደንብ ነው የሚያከብረው። በደንብ መርቆ በሀገራችን እንደዚህ ያለ ጥሩ ነገር አይጥፋ ብሎ መርቆ ተራርቀን ነበር፣ ይኸው ተቃቅፈናል ብለው መርቀው ነው የሚሄዱት።
ተመልሰናል። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲያጋሩን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን አቶ አብዱልፈታህ አብዱላህ ይባላሉ። በኢትዮጵያ የፍትህ ስርዓቶች ማዕከል ስራ አስኪያጅና የሀገር በቀል አስተዳደርና የፍትህ ስርዓቶች ጥናት ባለሙያ ናቸው። እንኳን ደህና መጡ።
አመሰግናለሁ።
እናመሰግናለን እዚህ ስለተገኙልን። እስቲ ቀደም ሲል ያነሳነውንም ዘገባ አይተዋል። እኛ ጉራጌ ዞን ላይ ያለን 500 ዓመታትን ያስቆጠረ ሀገር በቀል የግጭት አፈታት ዘዴን ነበረ በተመለከተ ነበረ እንግዲህ ከዳኛ ጋር ቆይታ ያደረግነውና እንደው በማህበረሰባችን ውስጥ የሚፈጠሩ ግጭቶችን በማርገብ ያሉ አብሮ ተቻችሎ የመኖር እሴቶችንም በማጠናከር ረገድ እነዚህ ሀገር በቀል የግጭት አፈታት ዘዴዎች አስተዋጽኦአቸው እስከምን ድረስ ነው ማለት እንችላለን?
አስተዋጽኦአቸው መሰረታዊ ነው። በመጀመሪያ ህዝብ ሲባል ህዝብ የተመሰረተው በእነሱ ነው። ማንኛውም ህዝብ ሲባል ይሄ ህዝብ ይሄ ህዝብ ይሄ ህዝብ ሲባል የተመሰረተበት የሀገር በቀል የራሱ የሆነ አስተዳደራዊ የፍትህ የሰላም ስርዓት አለው። ያለነሱ ህዝብ የለም። በነገራችን ላይ ያለነሱ ህዝብ የለም። አስተዋጽኦአቸው ምንድን ነው ብለን 10% ነው 20% ነው ብለን ሳይሆን የምንገመግመው ያለ እነሱ ህዝብ የለም። ህዝብ ካለ የዛ ህዝብ የተመሰረተበት የሰላም የፍትህ ስርዓት አለው። ስለዚህ በሀገራችንም ሀገራችን ጥንታዊ ህዝቦች ነን እኛ ሁላችንም በሀገራችን ያለው ህዝቦች ሁሉም ጥንታዊ ናቸው። ከተመሰረቱ ጀምሮ ያ ህዝብ 80% ብሔረሰብም አለን ህዝብ አለን እንላለን። ከዛም በላይም ቢሆን ያ ህዝብ ሁሉ ከተመሰረተ ጊዜ ጀምሮ በዛ ስርዓቶች ነው ሰላሙን፣ ፍትሁን፣ መልካም አስተዳደሩን፣ እውቀቱን፣ ግብርናውን፣ ኑሮውን ሲመራ ሲያስተዳድር የቆየው። እነዚህ ደግሞ በሀገራችን ደግሞ በጣም ጥንታዊ ከመሆናቸውም ብቻ ሳይሆን በጣም ስልጡን አሁን ዛሬ አሁን በደረስንበት ደረጃ ስናጠናቸው ስናያቸው በጣም ስልጡን ናቸው። ዓለም ያልደረሰበት ገና ገና የዓለም የፍትህ ስርዓት፣ የሰላም ስርዓት፣ የህግ ስርዓት ያልደረሰባቸው ናቸው አብዛኞቹ። አንዳንዶቹ ለምሳሌ የገዳ ስርዓታችን እኮ በዩኔስኮ ተመዝግቧል።
ድንቅ የሰው ልጅ የአስተዳደር የፍትህ ስርዓት ተብሎ ነው የተመዘገበው። ሌሎቹም እንደዚህ ከ100 በእኛ ጥናት እዚህ በዚህ መጽሐፍ ላይ እኛ ይሄንን መጽሐፍ አጥንተናል። በሀገራችን ከ130 በላይ የሰላምና የፍትህ ስርዓቶች የህዝብ ስርዓቶች አሉ። እነዛ ሁሉ በዩኔስኮ የመመዝገብ አቅም አላቸው። የመጠናት ያለመጠናታቸው ጉዳይ ነው እንጂ። ስለዚህ በጣም ስልጡን ናቸው፣ ፍቱን ናቸው። ህዝብ እስካሁን ድረስ የኖረው በእነሱ ነው። እኛ አሁን ዘመናዊ የምንለው እኮ ያመጣ ነው በ20ኛው ክፍለ ዘመኑ ወዲህ ነው። ዘመናዊ የሚባለውን ነገር በትምህርተ ጥቅስ ከኋላ የመጣ ለማለት ነው እንጂ የተሻለ ለማለት አይመስለኝም። የተሻለ በማለትማ ከሆነ እነዚህ እኛ ስንጠቀምባቸው የነበሩት ስልጡኖቹ እንደሚሻሉ ምንም ጥርጥር የለውም። ምክንያቱም ዘመናዊው አንድ አለመግባባት ሲፈጠር ይዳኝህና በአሸናፊና በተሸናፊነት ያቆምሃል። ለብቀላ ለቀጣይ ደግሞ ግጭት ይዳረጋል። እነሱ ግን አስታርቀው ነው። ይሄ አሁን የማስታረቅ ደረጃ የደረሰ ዘመናዊ በ so-called የፍትህ ስርዓት የለም በዓለም ላይ።
ለአንዱ ይፈርዳል ወይ?
ስለዚህ በአሸናፊነትና በተሸናፊነት ነው ሁልጊዜ የሚያበቃው ዘመናዊ የምንለው ማለት የእኛም ብቻ አይደለም፣ በአውሮፓም በየትም ያለው። ስለዚህ የእኛዎቹ ለዚህ ነው ገና ለወደፊቱም ራሱ የፍትህ ስርዓት የህግ ስርዓት ያልደረሰበት እውቀት ያላቸው ናቸው ብዙዎቹ ያልኩት ለዚህ ነው። እኛ ባለመታደል በሆነ አጋጣሚ በ1930ዎቹ ይህ ዘመናዊ የሚባል የትምህርት ስርዓት፣ ዘመናዊ የአስተዳደር ስርዓት፣ ዘመናዊ የፍትህ ስርዓት ውስጥ እየገባን ስንሄድ እነሱን ጥለን ወደ ሌላ ውስጥ በመግባታችን እነሱን መማር፣ ማስተማር፣ ማጥናት፣ ማልማት ሳንችል ቀርተን ነው አሁን ላለንበት ችግር ውስጥ የገባ ነው ብዬ አምናለሁ።
እንደው ምናልባት እንደዚህ አይነት ቱባ የሆኑ ባህሎች፣ ለሌላው ምሳሌ መሆን የሚችሉ ባህሎች በተለይ በአካባቢው ማህበረሰብ ውስጥ የሚኖረውን ህብረተሰብ ክፍል ጊዜውን፣ ገንዘቡን፣ ጉልበቱን ቆጥቦ በቅርበት ፍትህን እንዲያገኝ በማስቻል በኩል የራሳቸው የሆነ ጉልህ አስተዋጽኦ ያላቸው ናቸው። በተለይ አሁን ያለውንም ዘመናዊ የፍትህ ስርዓት በማገዝ በኩል ደግሞ ሁሉም ሰው አንድ ቅራኔ ወይም ደግሞ ቅሬታ ባለው ቁጥር ወደ ፍርድ ቤት እየሄደ የሚመላለስበትን ጊዜና ሁኔታ ሁሉም የሚገድቡ ናቸው። ከዚህ ባለፈ እንግዲህ በግጭት አፈታት ሁኔታዎችን ስናነሳ በመጀመሪያ ደረጃ ባለጉዳዮቹ ቀርበው ራሳቸው ተነጋግረው በድርድር ይሄ negotiation የምንለውን ነገር መፍታት ቢችሉ መልካም ነው። ያልሆን ሲል ደግሞ አደራዳሪ ሌሎች ሶስተኛ አካላት ይመጣሉ። እሱ ካልሆነ ወደ ፍርድ ቤት ጉዳዩን ይዞ የመምጣት ነገር አለ እና በተለይ እነዚህ አይነት ወደ መደበኛው ፍርድ ቤት የሚመጡ ጉዳዮችን በአካባቢ የፍርድ ሸንጎች ወይም ደግሞ ማህበራዊ ፍርድ ቤቶች በማስቀረት በኩል ያላቸው አስተዋጽኦ መልካም እንደሆነ ይታወቃል። ግን አሁን አሁን ላይ እነዚህ ቱባ የሆኑ ባህሎች እየተቀዛቀዙ መጥተዋል። በተለይ በወጣቱ በኩል ያላቸው እውቅናና ቅቡልነትም ያን ያክል በሚፈለገው ደረጃ ነው ብሎ ለመናገር የሚያስችል አይደለም እና ዘመናትን የተሻገሩ ከመሆናቸው ጋር በተያያዘ፣ በጣም ጥቅማቸው ከፍተኛ ከመሆኑ ጋር በተያያዘ እነዚህን ጠቃሚ ባህሎችን ወደ ሌሎች ለማሸጋገር ምንድን ነው መሰራት ያለበት?
ብዙ ነገር ነው መሰራት ያለበት። በመጀመሪያ መሰራት ያለበት በትምህርት ስርዓታችን ለትውልዱ ማስተላለፍ ነው። ትውልዱ አይፈረድበትም። ወጣቱ አሁን ዘመናዊ ወጣቱ ይሄንን ባያቅ ባይገነዘብ፣ ቅድም እንዳልከው አክብሮቱ እየቀነሰ ቢሄድ አይፈረድበትም። ምክንያቱም በምን ያስተማር ነው ነው። ዘመናዊ አሁን ትምህርት ስርዓታችን እነሱን ያካትት አይደለም። እነሱን ገብተህ መማር አትችልም። እኔ አሁን እንኳን የህግ ተማሪ ነኝ። የህግ ትምህርት ቤት ገብቼ ስወጣ እነሱን ለመማር አልቻልኩም፣ አልተማርኩም። በራሴ ጥረትና በራሴ ፍላጎት ነው ተመልሼ ወደ እነሱ ጥናት ውስጥ የገባሁት። ስለዚህ ትልቁ ነገር በትምህርት ስርዓታችን ለትውልዱ ማስተማር ነው። ባናስተምርም ግን ትውልዱን እኔ አመሰግናለሁ። ባናስተምረውም ግን ከልቡ አላወጣቸውም። ለምሳሌ ባለፈው የጋሞን አይተናል። የጋሞ አባቶች ትንሽ ቄጠማ ሳር ይዘው ተንበርክከው ወጣቶችን ሲለምኑ ሁሉም ወጣት በአንድ ጊዜ ቆመ። ያለፈ የተሳሳተ ወጣት አላየንም። ስለዚህ ሳናስተምር እንኳን ወጣቱ በዚህ ደረጃ የተቀበላቸው መሆኑ አስገራሚ ነው። ብናስተምር ደግሞ ብናለማቸው ደግሞ ምን ያህል ልንጠቀምባቸው እንደምንችል ግልጽ ነው። እሱ ብቻ አይደለም። እንደገና ደግሞ እውቅና በመንግስትም እውቅና መስጠት ያስፈልጋል። የህግ እውቅና የተነፈጋቸው ጊዜ አለ። ያ የተነፈጋቸው የህግ ችግር አልተነሳም። አሁንም በ1952 በወጣው የፍትሐ ብሔር ህጋችን በአንቀጽ 3347 ላይ ተሽረዋል። አሁንም ያ አዋጅ አልተነሳም። መኖር አለመኖሩም አይታወቅም።
ስለዚህ የህግ እውቅና በህግ ችግር አግባብ ያለባቸውን ነገሮች ሁሉ ፈትሾ እሱን እንደገና በየአካባቢያቸው፣ በየክልላቸው፣ በየፌዴራልም ደረጃ እውቅና ሰጥቶ እነሱን ማሰራት ይቻላል። ጥቅማቸው ትልቅ ነው። አሁን ቅድም ያሳያችሁት ፈረዝ አገኘ እኔ አውቀዋለሁኝ። የሚገርምህ ነገር የብዙ የአካባቢው ህዝቦች ለዛ ብቻ ሳይሆን ለመስቃን ህዝብ ብቻ ሳይሆን የሚሰራው ለክስታኔ ህዝብ፣ ለወለኔ ህዝብ፣ ለሰባት ቤተ ጉራጌ ህዝብ፣ ለቀቤና ህዝብ፣ ለአካባቢው ላለ ኦሮሞ ህዝብ፣ ለስልጤ ህዝብ ሁሉ የይግባኝ ሰሚ ችሎት ነው። ቢያንስ ወደ 10 8 ህዝቦች በይግባኝ ሰሚነት ወደ እሱ ይመጣሉ። ይሄ አስገራሚ ነው። የህዝቦች አንድነትም ነው። እንዴት የተለያዩ ቋንቋ፣ የተለያየ ባህል፣ የተለያየ እምነት ያላቸው ራሱ በአንድ ችሎት ውስጥ እንዴት ሊደራጁ እንደቻሉ። አሁን ሰሞኑ ደግሞ ባሳተሙት አንድ መጽሐፍ የጎርደነ ሴረ ቅድም ጠቅሳችሁታል። የክስታኔና የወለኔ ህዝቦች አንድ ላይ የመሰረቱት ሁለቱ ህዝቦች የተለያየ ቋንቋ ነው ያላቸው፣ የተለያየ ባህል ነው ያላቸው፣ የተለያየ ሃይማኖት ነው ያላቸው። ግን አንድ የባህል ህግ ስርዓት ነው የመሰረቱት የዛሬ 600 ዓመት። አስገራሚ ነው። ይሄ ለኢትዮጵያ አንድነት ምን ያህል እንደሆነ፣ ኢትዮጵያ አንድነት ምን ያህል ዛሬ እንደምናወራው አይደለም። ኢትዮጵያን አንድነት ራሱ ይህንን ማሳየት መቻል ስላቃተን ነው አሁን ያለብን ትንሽ መዳከም ውስጥ የገባ ነው። የዛሬ 600 ዓመት አባቶቻችን ሃይማኖት ሳይገድባቸው፣ ቋንቋ ሳይገድባቸው፣ ባህል ሳይገድባቸው፣ ታሪክ ሳይገድባቸው አንድ የሆነ የባህል ስርዓት መስርተዋል። የጎርደና ሴራ። ይሄን ማን ተናገረው? ማን ገለጸው? እኛ አሁን ሰሞኑ በሱ ላይ መጽሐፍ ጽፈናል እና ይሄንን ብናደርግ እንደዚህ እንትን ብንል በአጭር ጊዜ ውስጥ ሰላማችንም አንድነታችንም ፍቅራችንም የሚመለስ ይመስለኛል።
እንግዲህ ይሄ የባህል ሸንጎ ያው ረጅም ዓመታትን ያስቆጠረ ነው። አንድ አካባቢ ላይ ሳይሆን የተለያዩ አካባቢዎች ላይ በሀገሪቱ ይገኛልና እንግዲህ ከትውልድ ትውልድ እየተሸጋገረ ሲመጣ የመከበር ነገሩም በዛው መጠን ነው። በእርግጥ የተወሰኑ መቀዛቀዞች ቢኖሩም ማለት ነው እና እስካሁን ድረስ አስተዋጽኦውን አንስተናል። ከዚህ አንጻር እንደው ምናልባት እንደ ሀገርም ያው ህብረተሰብን ማገልገል ሀገርንም እንደማገልገል ነው እና አሁን ካለው ዘመናዊ ከሚባለው የፍትህ ስርዓት ጋር በተጓዳኝ አብሮ ማስኬድ እንዲቻል ምን መደረግ አለበት ይላሉ?
በዘመናዊ የህግ ስርዓት legal pluralism የሚባል ጽንሰ ሀሳብ አለ። ወደ አማርኛ ስንመልሰው የህግ ብዝሃነት ማለት ነው። አንድ ሀገር ዲሞክራት ለመሆን በአንድ የፍትህ ስርዓት ብቻ መተዳደር አትችልም። በአንድ የፍትህ ስርዓት ብቻ ፍትህን ማስፈን አይቻልም። ስለዚህ አማራጭ የፍትህ ስርዓቶች አንድ ሀገር መገንባት አለባት ብሎ ያምናል legal pluralism። ልክ እንደ በአንድ ሀገር አንድ party system ብቻ ዲሞክራሲ መምጣት የለበትም፣ multi party system መኖር አለበት እንደሚባለው በፍትህ ስርዓቱም ውስጥ የዛ አይነት ስሜት አለ በዓለም ላይ። ያንን ማምጣት ነው ያለብን። ያንን ስናመጣ ሁለት ሶስትም የፍትህ ስርዓቶች በአማራጭነት ጎን ለጎን የመንግስት አሁን ዘመናዊ የምንለውን ነገር ጠብቀን ይዘን እንደገና ደግሞ አማራጭ የባህሎች፣ የሃይማኖቶች ሌላም ነገር ካለ ጨምረን አምስትም፣ ለምሳሌ ደቡብ አፍሪካ አምስት legal system ነው ያላት። ሌሎቹ ሶስት አላቸው፣ ሁለት አላቸው። አብዛኞቹ ሀገሮች ወደዚህ እየተሸጋገሩ ስለሆነ እኛም አንቺ እንዳልሽው እነዚህን እውቅና ሰጥተን፣ አስተምረን፣ አጥንተን፣ አደራጅተን፣ አልምተን፣ በአግባቡ ተቆጣጥረን የምንቆጣጠርበትን mechanism ፈጥረን ጎን ለጎን ሶስትም አራትም ማሰራት እንችላለን። በዛ መልኩ ነው ማምጣት ያለብን ብዬ ማምነው።
መልካም። አቶ አብዱልፈታህ አብዱላህ በኢትዮጵያ የፍትህ ስርዓቶች ማዕከል ስራ አስኪያጅና የሀገር በቀል የፍትህ ስርዓቶች ጥናትና ምርምር ባለሙያ እዚህ ስቱዲዮአችን ድረስ መጥተው ስለሰጡን ሰፊ ሀሳብ ከልብ ነው የምናመሰግነው።
አመሰግናለሁ። ሰላም ሁኑ።